ሰበር ዜና፣ ኢትዮጵያ በሊባኖስ የሚኖሩ ዜጎቿን ጥንቃቄ እንዲያደርጉ ስትል መልእክት አስተላለፈች። በሊባኖስና በቀጠናው የጸጥታና ስጋት ውጥረት እየከበደ መምጣቱን የኢትዮጵያ ቆንስላ ጽሕፈት ቤት አስታውቋል። ምዕራባውያን ሀገራት አሜሪካን ጨምሮ ዜጎቻቸውን ሊባኖስን በፍጥነት ለቀው እንዲወጡ ሲሉ አዘዋል። የኢራን ዛቻ ተከትሎ በመካከለኛው ምስራቅ ጦርነት ሊቀሰቀስ ይችላል በሚል ከፍተኛ ስጋት መንገሱ እየተገለጸ ነው። የኢትዮጵያ ቆንስላ ጽሕፈት ቤት በወጣው መግለጫ በሊባኖስና በአካባቢ ያለው የጸጥታ ስጋት እየከፋ መምጣቱን አስታውቋል። ቆንስላውም በሊባኖስ የሚኖሩ ኢትዮጵያዊ ዜጎችን ደህንነት ለመጠበቅ ከውጭ ጉዳይ ሚኒስቴር ጋር በጋራ እየተወያየን ነው ብሏል። ቆንስላውም አክሎ ዜጎች ችግር ሲያጋጥማቸው በቀጥታ በቆንስላው ጽሕፈት ቤት የስልክ መስመርና በዋትሳፕ እንዲሁም በሌሎች የ social ሚዲያዎች እንዲያሳውቁ ሲል መልእክቱን አስተላልፏል። እንዲሁም ከሊባኖስ የሚወጡ ሕጎችና መመሪያዎችን ማክበር ግዴታ ነው ብሏል። በቤሩት የሚኖረው የአሜሪካ ኤምባሲ ባወጣው መግለጫ የአሜሪካ ዜጎች የበረራ ትኬት ተቆርጦላቸው በአስቸኳይ ሊባኖስ ወጥተው ለቀው እንዲወጡ ሲል አሳስበዋል። ከሰሞኑ በመካከለኛው ምስራቅ ያለውን ጦርነት ስጋት እያሳሰበ በመምጣቱ ግዙፍ የዓለማችን አየር መንገዶች ወደ እስራኤል፣ ሊባኖስ እና ኢራን በረራ አቁመዋል ነው የተባለው። ሰበር ዜና ይህ ነበር። ውድ አድማጭ ተመልካቾቻችን ሰናይ ቀን።